2 ዓመት ሰጥቼው አውቃለሁ። ነጠር ዘለል አንድ ዘፈን አለው። ካፋ የሆነ ምሽት ቤት ገብቼ ስዘፍን ያረጋኸኝን ዘፈን ስሰማ እሱን ለሚሸልመው ነገር ህይወቴ 2 ዓመት ሸልሜዋለሁ አለሁበት ሁኜ እንዲህ አይነት ዘፈኖችም ሁሉ።
ምን ማለት ነው ግን እንዲህ አይነት አሸላለም?
አይ ራሱ ጉዳይ እኔ አላውቅም። ምኑን አውቀዋለሁ?
2 ዓመት ቆርሰህ ልትሰጠው ነው?
አሁን እግዚአብሔር ሆይ ብዬ ያልኩትን ነው እኮ እግዚአብሔር ሆይ ለእኔ ልትሰጠኝ ካሰብከው እድሜ ሁለቱን አንስተህ ላረጋኸኝ ስጠው እስትል።
እሺ እኮ ስላልገባኝ ነው። Okay፣ አንድ አሚም ዜማ ውጪ መሆን ለግጥምና ለዜማ ተመሳሳይነት ምክንያት ሊሆን ይችላል ወይ? እንደው በአንተ እምነት።
በምንድን ነው ምን?
አንተ ሙሉጌታ ነህ፣ ዜማም ታወጣለህ፣ ራስህ ዜማ አውጥተህ ራስህ ገጥመህ ራስህ ድምፃዊ መሆን እና ይህን እየደጋገም ስትሰራው effect አለው።
የምትቀዳበት ቦታ እኮ ነው ወሳኙ ነው የምነግርህ። የምትቀዳበት ቦታ ነው ወሳኙ። የቅዳሴዎቻችንን በሙሉ የጻፋቸው ያ ማህሌታይ ያሬድ ነው። Okay፣ ድጓውንም የጻፈው እሱ ነው። ቢለው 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 አላልቅቃኝ እስቲል ድረስ ነው። ምንጩ የሚያልቅ አይደለም። መመሳሰልን ምን ያመጣዋል ያልከኝ እንደሆነ ፈረንካ መፈለግ በመጀመሪያ ደረጃ ልክ ምንጩ ጋር መሆንህን ስታቅ ምንጩን የምትጽፍበት የማይነጥፈው የሰብአዊነት ምንጭ፣ የፍቅር ምንጭ፣ የእውነት ምንጭ ሲሆን አለመንጠፉ ሲገባ ያኔ ፈረንካ ላይ ማፍጠጥ እንደኔ ማለት ነው። አይደለም?
ይህንን ለምን መሰለህ ያመጣው? Of course ማለት ነው። አሁን ብዙ ሰው ብዙ ጊዜ ሲነገር የምሰማው ነገር ስላለ ነው። እና አበበ ኤፍሬምን ሊሆን ይችላል፣ አስቴርን የሆነ ሰው ሶስናን በላት ማንም በላት፣ አረጋኸኝንም እንደዚሁ፣ ንዋይ ለራሱ እንዲህ ነገር ስለሚኖር አበበ ለወጣ ቁጥር ሊመሳሰልበት ይችላል፣ ወይም ንዋይ የራሱን ሁሌ ባወጣ ቁጥር እንትን ሊመጣ ይችላል የሚል ነገር ስላለ ነው ይሄን ያነሳሁት።
ይህንን እኮ የፈለጉት እኔም አንጥሬ ስነግርህ ምንድን ነው የምትቀዳበት ምንጭ ነው የሚወስነው።
አዎ እኮ።
በመጀመሪያ ግን ባልታጠበ ጋን ውስጥ የቤተ መንግስት ጠጅ ጠማቂ የ3 ዓመት ጠጅ ልጣልበት ብትል የፈለገ ሙያ ብትሆን ቢያንስ ይወጣል የጋኑ አለመታጠብ አለመለቃለቅ። Okay፣ ከአንተ የሚወጣው መንፈስ ቢያንስ አንተ ከተለቃለ በተቻ ከንጹህ ውስጥ ከንጹህ ልብ ሲሆን የልብ ሀገር ብሎ ማለት ስፋቱን ታውቃለህ። አምላክ የሚኖርበት ማህደር ነው። ስፍ አይችልም እንኳን እኔ አምላክ ራሱ ሊነግር አይችልም። የልብን ስፋት አንድ ሰው ልብ ውስጥ ያለውን ስፋት ልክ ምንጩ ጋር ስትመሳሰል ነው የምነግርህ። ላመሳስልህም ብትለው ልታመሳስለው አትችልም። አይመሳሰልም፣ አይመሳሰልም። Impossible፣ ሊመሳሰል አይችልም።
ሌላው ደግሞ ገጣሚው ድምፃዊን የሚያማርርበት ወቅት አለ። ግጥም ትሰጠዋለህ፣ ትሰጠዋለህ፣ ሲዘፍን በቃ ይሄ ድርቅ ያለ ነገር የለም፣ interpretation የለም። እውነት ነው አጋጥሞ ያውቃል በአንተ?
ሁሉም ጋር ለምሳሌ አሁን ማህሙድ ሲዘፍን አንድ ቀን ዘፈን እየሰራ ማህሙድ ሲዘፍን አይቼዋለሁ። በስሜት ነው የሚዘፍነው። በስሜት የሚዘፍነው ግን ምኑን እንደሆነ ታውቃለህ? ዜማውን ነው የሚዘፍነው።
ግጥም አይደለም።
አያውቀውም ግጥሙን። ብዙዎቹ ዘፋኞች ዜማው ጋር ነው የሚቀሩት እንጂ ዜማውንና ግጥሙን የሚያዋህድ የለም። ይህንን ማዋሃድ የሚችሉ ሰዎች ነው የምታገኘው። Like that of ኤፍሬም፣ ቴዲ፣ አንዳንዴ በብዛት እንጂ እነ ጸጋዬ እሸቱ ምናምን ገብቶሃል አይደለም?
ጸጋዬ በደንብ ይሰራል።
ጸጋዬ ግጥም ላይ አጽንኦት አለው። ጸጋዬ በግጥም ያምናል። ገብቶሃል? ጸጋዬ ብዙ ጊዜ እንዲያውም ዜማ ላይ ብዙም attention የለውም። ሀሳቦቹ ጠንከር ያሉ ሆነው እንትን ካሉ attention አለው። ለገጣሚዎችም attention አለው ጸጋዬ። ለነገሩ እኔ ከሌሎቹም ጋር የመቅረቡ access የለኝም፣ እንግዲህ ብቀርብ እንጂ።
ትምህርት ቤት ይመስለኛል እኔ ድምፃዊነት ትማራለህ፣ ትምህርት ቤት ትገባለህ።
አዎ። አዎ።
ልክ ሂሳብ እንደምትማረው ምናምን ያልገባ ጠየቅ ምን እያልክ የምትሄደው ነገር መሆን አለበት ነው መሆንም ያለበት ይመስለኛል።
No፣ በመጀመሪያ ደረጃ ምን አለ መሰለህ፣
ስትዘፍን እየተማርክ ነው።
ሰውየው ቆይ ዘፋኝነት ደረጃ ላይ ሲደርስ እንኳን ከቆዩት ቀርቶ ነው የምልህ የሚጀምረው እንኳ ካሴት መስራቱ ንጉ ያህል እስኪመስለው ድረስ ነው ቦታ ክፍተት የሚፈጥረው እና margin አለ። ስትደርስ እኮ ነው፣ ስትገናኝ እኮ ነው አሪፍ ነገር። እኔ ብዙ ጊዜ ከዘፋኞቹ ጋር የሚገጥመኝ ችግር ምን እንደሆነ ታውቃለህ? ግጥም እሰራላቸውና ለዜማው እየሰራሁላቸው እንዳለ መቀያየር እፈልጋለሁኝ እኔ because መንፈሱ እንዲያድግ or አስፈላጊ ስለሆነ እና በልልኝ ይህ አሪፍ ነው አትንካብኝ ብሎ ግግም ይላል። አትንካብኝ ብሎ ግግም ይላል። እኔ የምለውን ነገር እኮ ሰምቶ በኋላ አይሆንም ቢል ግድ የለም።
በቃ ይህንን አትነካካብኝ ብሎ ግግም ይላል። አንተ የጎደለውን አንተና አንተ ብቻ ነው የምታውቀው። Convince ልታደርገው ብትሞክር እንኳ art እኮ አይጠገብም ነው የሚልህ። እና ሁል ጊዜ ላሳድገው ባልክ ቁጥር ምናምን ታበላሸዋለህ ብሎ ነው የሚያስበው እሱ። ግን ማበላሸት አይደለም። ግጥም በመጀመሪያ ደረጃ በምትጽፍበት ሰዓት ግጥሙ ሲሞላ በአንደኛው መስመርና በሁለተኛው መስመር መካከል ቀዳዳ ክፍተት ፈልግ ቃል ወትፍ ብትል አያስገባም ራሱ። አማርኛ ዋዛ ቋንቋ አይደለም። አይገል ልክ በጅረቷ ከሆነ የምትመጣው ካናቷ ጀምራ ታች ድረስ ጥርቅም ብላ ነው የምትዘጋው። ይጅታል ዘደሏን የምታውቀው አንተ ብቻ ነህ። እሱ ግልቡን ነው። ምንድን ነው ወሎ የሚለው ነገር አለው። አቀም ያጫፈረ ነው። ብዙ ተደላቂ ድቤው ጋር ቀሪ ነው። አንዱ መሰል መሰል ሌላው ታዛቢ እና አትገናኝም ነው የምነግርህ፣ አትገናኝም። Even ለምሳሌ አሪፍ ድምፅ እንደው ከዚህ በላይ ሊዘፍን እንደሚችል ተሰምተህ ብትነግረው እንኳ ያንን አሪፍ ድምፅ ያለውን በውስጡ ያለውን አሪፍ ድምፅ ፍለጋ አይሄድም። ዘፋኞች እኔ ሙዚቃ መሳሪያ ሲጫወቱ አላውቅም።
እሱን ልመጣበት ነበር።
None of them,
ይሄ የመማር ያለመማር ጉዳይ
none of them። እኔ እንዴት አይነት ልክፍት እዛ circle ውስጥ እንዳለ በቃ በጣም ነው የሚያሳዝንህ ነው የምነግርህ። በጣም ነው የሚያሳዝንህ ነው የምነግርህ።
እንትኑ አላቸው።
Ring ነገ ሊገባ ዛሬ ሴት ጋር አድራል እየነገርኩህ፣ ግጥም አንብቦ ነው record የሚደረገው እየነገርኩህ፣ የዘፈኗቸውን ዘፈኖች ግጥማኞች ነው የምነግርህ። ስቱዲዮ ግባና ላለፉት 30 ዓመታት research አካሄድና ማን ዘፋኝ ግጥም አጥንቶ ስቱዲዮ ውስጥ ተቀረጸ የሚልህ ሰው አንድ ዘፋኝ አታመጣም። Mister A ይሁን Mister B ይሁን C ይሁን አንተ ነገር ሙዚቃን ያህል ነገር ዘፈንን ያህል ነገር ግጥም እያነበብክ ዘፈን ትዘፍናለህ እንዴ? ዜማውን ታስባለህ፣ rhythm ታስባለህ፣ አይንህ ግጥሙን ታስባለህ። ነኝ የምትችለው አትገናኝም ሁሉ ስልህ በቃ
የምንድን ነው? የጊዜ እጥረት ነው። ምን what the problem?
እዚህ እጥረት አይደለም። ህልማቸው ጋር ብዙዎቹ ደርሰው አልቀዋል። ከዛ በላይ ማሰብ አይችሉም። Exhaust ነው። ባትሪ ሲያልቅ አታውቅም። ከተወሰነ ጊዜ እየተሞላ ይሄዳል። ከዛ በኋላ ልክ ሰዓት አለው አይደለም የሚያልቅበት፣ that will uncharged የሚሆንበት ሰዓት አለው አይደለም። በቃ ብዙ ይመስለኛል ክለብ ከፍተዋል ምናምን ነገር። Night club ሲከፍቱ ምን እንደሆነ ታውቃለህ? Promote ለማድረግ፣ ስራችንን promote ለማድረግ ብለው ነው አንዳንዶቹ የሚያጭበረብሩ። ግን አይደለም። ድምጻቸው አለማስኬዱ ገብቷቸዋል። በቃ መጀመሪያም የመጡት ወይ ልናየ ይሆናል ወይ girlfriend ኡ ምናምን እንዲህ ብለው ቀራል ውስጥ ገብቶ ሊሆን ይችላል ምናምን። ከዛ በኋላ ጭብጨባው አለ፣ ከረባቱ አለ ምናምን፣ ካዲላኩ አለ ምናምን፣ this and that እዛ ጋር ያቆማቸዋል። እና ልክ በቃ ጊዜ የሚያስደነግጥህ ሎተሪ ደርሶ አንድ እንጨት ፈላጭ 1 ሚሊዮን ብር ደረሰ ቢሉት በቃ ከዛ በላይ ምን ሊያስብ ይችላል ታስባለህ? ስንት ዓመት ተቀምጦ ሊበላ እንደሚችል ከማሰብ ውጭ ምን ሊያስብ ይችላል ብለህ ታስባለህ?
ሌላ ተፈራ፣ ዜማ ላይ አንድ የሰማሁት ነገር አለ። ምንድን ነው የሰማሁት መሰለህ? ዜማውን ወደኋላ አዳምጦ
አዎና ይገለበጣል እንጂ።
የሚል ነገር ነው።
ለምሳሌ ቆይ ቆይ ለምሳሌ ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራ አይደለ ዘፈኑ?
እንዴት technical እንትኑ እንዴት እንደሆነ አብራራል።
እኔ አሁን ዜማ መስራት አልችልም። ሎሚዬ ተራ ሎሚዬ ተራ ተራ ሎሚዬ ተራ ሎሚዬ ተራ ተራ በቃ ሎሚ ተራ ተራ ሎሚ ተራ ተራ አልነበረም ዘፈኑ? ሎሚዬ ተራ ተራ ሎሚዬ ተራ። ሎሚን ብታወጣትና ቃሉን ደግሞ ብትቀይረው መጀመሪያ ደረጃ እንዴት አድርጎ አንተ ልትደርስበት የምትችለው ነገር አለን በሙያው ካልተሰለፍክ በስተቀር።
ወደኋላ
እና ሎሚ ተራ ተራ የሚለው ዜማ ሎሚዬ ተራ ብርቱካን ብርቱካን ብዬ ብርቱካን ብርቱካን ብዬ በቃ ወደዛው ሸረፍ ታደርገውና በዛው እንዲህ ነው አይደል እንደሚሰራው በቃ አቲኤክስ ታዲያ ፋብሪካ አይደለም እንዴ የተያዘው?
በጣም የንቀት ስራ ይመስላል። አንድን ዜማ ወደኋላ ገልብጠህ እንትን ማለት
ፋብሪካ አይደለም እንዴ? ፋብሪካ እኮ ነው። ጥሬ እቃ የጥሬ እቃ እንደገና እንደገና mold አድርገህ shape አድርገህ ምናምን እንደምታደርገው አይነት ነገር ማለት እኮ ነው። ልጆቹ እኮ ገብቷቸዋል እኮ።
ህዝቡ ግን ስለ ጉዳይ እውቀቱም ያለው አይመስለኝም እንጂ በጣም ህዝብን መስደብ፣ ህዝብን መናቅ ከዚህ በላይ ነገር አይመስለኝም።
Okay፣ ቅድም እንደው ይሄ እንኳን እንደው እግረ መንገድ ነው።
እንደፈለክ ደው በለኝ።
አማርኛ እንደው ለገጣሚያን ገጣሚያን ሊቸገሩ አይገባም። አማርኛ ማለት ገና ያልተነካ እንበለው በሌሎች ውስጥ እንትን ማለት አይቻልም። አሁን አንተ በአማርኛ ስለምትገጥም ነው። እነኛ የሚዘፈን አለ በሌሎችም ቋንቋዎች እነኛንስ መጠቀም የሚቻል አይመስልም? ልክ እንደ አማርኛው ሁሉ ምንም ባናቃቸውም ዝም ብለህ ፊልም የምታየው ነገር የለም። ምክንያቱም ድምፃዊ አለ፣ አማርኛ የማይጽፍ ገጣሚ አለ።
ቆይ ቆይ እዚህ ጋር
ነው ወይስ እስካሁን የተነጋገርንባቸው ነገሮች በሙሉ ሁሉንም ቋንቋዎች ይላሉ።
ያጠቃልላሉ። Subject ኣቸው አሉ። አንድ ነገር ይልቅ ልንገርህ፣ ምን አለ መሰለህ፣ ለምሳሌ እኔ አሁን ስለ መገንጠል ሀሳብ የለኝም።
እሺ።
The ቤኒሻንጉል ያለባቸው ጥቁሮች ወንድሞቼ እነሱ ልገንጠል ቢሉ መጀመሪያ የአመፅ ርችት የምተኩሰው እኔ ነኝ እንዲገነጠሉ ነው።
ለምን?
Because እንደ ኢትዮጵያዊ ሲታዩ አላያቸውም። እዚህ ምናልባት እነሱም ጋር የጎደለ ነገር ሊኖር ይችላል። Okay፣ ምን ልልህ ፈልጌ መሰለህ፣ when you love the people፣ ህዝቡን ስትወስደው ስትወደው፣ አሁን ዳኤ ቡሹ የሲዳማ ዘፈን ነው። ዳኤ ዳኤ ቡሹ ዳኤ ዳኤ ቡሹ አዋሳ ላንጋና ዳኤ ዳኤ ቡሹ። ይህ ዘፈን በአማርኛው ቋንቋ ቀላቅለህ አማራና ሲዳማ ማለት በሙዚቃ አንድ ነው፣ በምንም ነገር አንድ ነው፣ ወንድማማች። Okay፣ የክብረ መንግስት ልጅ ወድጄ ውሃ ውሃ አሰኘኝ ዝዋይ ገብቼ ምናምን ነገር ብለህ ነው። Okay፣ ምንድነው even አማርኛ ቋንቋ እንኳ እየጻፍክ ነው የምልህ፣ በትግርኛው ዜማ አማርኛ ትግርኛውን ደቅለህ ምናምን የትደህ ህዝቦች አንድ መሆናቸውን ሁሉ ልታገናኝበት ሁሉ ትችላለህ ነው የምነግርህ። እዚህ ድረስ እንሄዳለን። ምሳሌ ቅድም የነገርኩህ ጥሩ ምሳሌ ነው ያልኩህ የሱዳንኛ ዜማ ነው። በሱዳን የሙዚቃ ተጫዋቾች ያ ሱዳን ፈናኔን ብትሰማው እንዴት enjoy ልታደርገው እንደምን አልችልም። በትልቅ ኮንሰርት ሹ የሚለውን ደግሞ ስትሰማው እንዴት ደስ ሊልህ እንደሚችል ዩ ካንት ኢማጂን ኢት። እና interrelate ሁሉ ልታደርግ ትችላለህ ነው የምልህ። እና ግን የነገርኩህ ኦሮሞኛ የሚጽፉትን ጉራግኛ የሚጽፉትን ሰዎች personally ባላውቃቸውም የችግሩ መንስኤና አንድና አንድ ነው። መልካም ፈቃደኝነት፣ በጎ መሻት ለህዝቡ ጋርድ ለስነ ጥበቡ ይሄ ነው።
እሺ ቆይ፣ ኧረ በቃ ብዙ ጊዜ ምን የሚባል ነገር አለ፣ መጥፎ ዜማን ጥሩ ግጥም ሊያነሳው ይችላል፣ ወይም መጥፎ ግጥምን ዜማ ያነሳዋል።
አሳምሮ
ምን ያህል እውነት ነው ይሄ አባባሉ? እንዲህ በስነ ስርዓት አስረዳኝ በምሳሌ።
ቆይ፣ መጥፎ ዜማን ጥሩ ግጥም የማንሳት አቅሙ ያይላል።
ከዚህኛው
መጥፎ ግጥምን ጥሩ ዜማ ከማንሳት ይልቅ መጥፎ ግጥምን
በቃ እዚህ ላይ ላቅርብልህ። እኔ ደግሞ የዚህ ተቃራኒ ስላለኝ ነው።
አንጣ።
ጥላሁን ገሰሰ ድሮ የሚዘፍናቸው ዘፈኖች አሉ። ገንዘብ ገንዘብ የምትለው በቃ ንግግር እኮ ነው። አንዳንድ ጊዜ በጥላሁን ዜማና ድምፅ ተማምነው ግጥሙን የጻፉበት አጋጣሚ ያለ እስከሚመስልህ ድረስ። አሁን ግጥሞቹን አላስታውሳቸውም፣ ግን ግጥሞቹ በጣም ተራ ናቸው።
በነገራችን
አትሰማውም። ግጥ አሁን ስትሰማ
ስማ፣ በነገራችን ላይ ምን አለ መሰለህ፣ በመጀመሪያ ግጥም ሲሆን የራሱ የሆነ rhythm ና የሆነ ዜማ አለው። ያኔ እቴ ሆይ ያኔ ባራስነቴ መከራዬ ተቦክቶ በሰቆቃ ምጣድ ሲጋገር የስቃዩ አውድማ የምሬቱ ምርት 2 ዓመቴ ጡጥዬ ህልምን ከስ ጀምር እናቴም ሳልጠግባት ሞተች ገፊጣ በቷት ዘልቆ አባዬም ባዘን ተጎድቶ የሰራ አካላቱ አልቆ ደቆ እናት አልባ ሲያሳድገኝ ሆኖ እናትም ባይሆን እናት ሆኖኝ። ይህ ምንም ዜማ አያስፈልገውም። ይህ ግጥም ከዚህ የበለጠ ዜማ በቃ period። ግጥም የራሱ የሆነ melody አለ። ደራሲዎቹ አሁን ያልገባቸው ነገር ምንድን አለ መሰለህ? እነሱ የሚነሱት ከዳበሳ ነው። ከግጥም ቢነሱ የለም የት ያውቃል?
ያለውን ዜማ ያውቁ።
አያውቅም ነው የምነግርህ። አያውቅም።
ስለዚህ ይሄ አሁን ባልከው እንትን ነው የምትስማማው አንተ። ግጥም ነው ዜማን የሚያነሳው።
በቃ ግን እንጂ ዜማን በመጀመሪያ ደረጃ ዘፈን ስማ፣ ዘፈን ሲሰራ ቫዮሊን አለው፣ ሳክስፎን አለው፣ drum አለው፣ ትራምፔት አለው፣ this and that 1000 ሚሊዮን የሙዚቃ አለው። አሁን የተሰሩት የዘመናዊ የሙዚቃ መሳሪያዎች የሌለ ድምፅ ዓለም ላይ የሚሉት መሳሪያ አለ።
አዎ።
ከደቡብ ጫፍ ከደቡብ ንፍቀ ክበብ እስከ ሰሜን ንፍቀ ክበብ ድረስ ያለ በዱር በገደል ያለ እንስሳ ድምፅ በሙሉ በሰማይ የሚበር በምድር በባህር ውስጥ ያለ ሁሉ ግን ያ ሁሉ ድምፅ የተፈለገው የዜማው የስሜት የተፈለገው የዘፋኙ ስሜት የተፈለገው የዜማው አካሄድ ለአንድና አንድ ዓላማ ነው። ግጥሙን በትክክል ለማለት ነው። ግጥሙን ለማጀብ ነው። ሌላ ምንም ስራ የላቸውም።
እንደ አንድ መሳሪያ ናቸው እነሱ።
የተቀሩት በሙሉ Commander in chief ኡ ገጣሚው ነው ስልህ
ራሱ ድምፃዊ ራሱ Okay።
የጦር አበጋዙ ገጣሚው ነው። ወደ ወፍዬን ወፍዬ ወፍዬ የምትለውን በቅሎዬ ፈረሴ ብዬ ወፍ ሙዚቃ ድምፅ አይገባበትም ነበር እዛ። ስለዚህ ግጥሙን ስጽፈው የሙዚቃውንም ከኔ ራሴ እያዳመጥኩት ጨርሼ እያዳመጥኩት ነው የምሰራው። አንዳንድ ጊዜ በጣም ሲደነቁሩብኝ አልሰማኝ ሲሉ ዜማውን ሲመሳሰልባቸው ከዛ መንፈስ ማወጣቸው እንዲህ አድርጌ ነው የማሿቸው።
ወይ እንደ አዋጅ ወይ መረዋ የሚል ቃል አስገባበታለሁ። አሁን መረዋ ነገር እስቲ ፈልግልኝ እዚህ ውስጥ እለዋለሁ። እዛ ውስጥ ትከተዋለህ ምናምን ነገር። እና ግጥሙማ ለዘፈን አይደለም ለመንግስት፣ ገጣሚው የሚለውን ነገር የሚሰማ መንግስት ብቻ ነው በትክክል ማስተዳደር ሰው የሆነ ገጣሚ ካገኘ ነው። ታዲያ መጀመሪያ ገጣሚው ሰው መሆን አለበት። Because the poet is the people፣ ግን he is the people because he is the language, has the best access to any member of the society better than anybody else። ደግሞ እኛ ወደ ልንመራቸው ግድ አለብን። ገባ? አሪፍ አሪፍ የሆኑ ልጆች ካሉ ልናመላክታቸው እንችላለን። ምንድን ነው መሰለህ የ survival ጥያቄ አለ። የድሃ ልጅ ኢልም የለውም አለኝ አንድ ባላገር። ምን ነው ብለው ምን በላው ወይ ታፍለቅልቆት የዳቦ ለማሰብ ጊዜ አይሰጠውም ያለኝ። የዳቦ ጥያቄ ስለሚያሮጥ ምልህ ብቻህን ሆነህ የምታደርገው ግን የመሰባ ቢኖር፣ የመወያየቱ access ቢኖር፣ በዚህ ጉዳይ ላይ ለምሳሌ መንግስት የቴሌቪዥን ፕሮግራም ቢኖር፣ panel discussion፣ ህዝቡ በዘፈን ላይ አስተያየት እንዲሰጥበት ቢደረግ ምናምን፣ ገባህ እንዴ? ውድድር ቢደረግ፣ ውድድር አሁን እዚህ የዘፈን ውድድር በሚደረግበት ሰዓት እዚህ ሀገር አዲስ አበባ ከተማ ያሉ ወይም ካሴት ያወጡ ሰዎች ናቸው የሚደረገው። Grassroot ግን ብታደርገው አልቃሾች አሉ። ከአልቃሾቹ መካከል ምን ምን የመሰለ ድምፅ ያላቸው አሉ። አባውዴዎች አሉ። እነዚህ የሚለመኑት ጧት ጧት እነሱ ምን ምን የመሰለ ድምፅ አላቸው። በየባላገሩ የሚያቀራራ አለ። በደቦው ባጨዳው በምናምኑ አሪፍ አሪፍ ባላገር አለ። From the grassroot ናቸው። እዚህ ያሉት ዘፋኞችም መዘነጥ ያቆማሉ፣ ይደነግጣሉ። ቢያንስ አንድ
እሺ፣ እና እነሱ መፍትሄ ሊሆን ይችላሉ ነው መሰለኝ።
መፍትሄ አለው። እንዲህ አይነት መፍትሄ አለው። ቢያንስ ኢትዮጵያ ያሏት ዘፋኞች እነዚህ አሁን ካሴት ያወጡት ብቻ አለመሆናቸውን ዘፋኞቹም ህብረተሰቡም ሲገባው ቢያንስ ቢያንስ አሁን ግጥም የሚጽፉት ሰዎች፣ ዘፈን መጽሐፍ የሚጽፉት ሰዎች ብቻ አለመሆናቸውን ከባላገርም ሁሉ ልታመጣ እንደምትችል ስታሳየው እዚህ መካከል ሁሉም ያው compete ታመጣበት አለ የሚነካው አለህ እኮ ነው በቃ።
Okay፣ ስለ copyright እናውራ።
አምጣ።
እስኪ ያለህን ጠቅላላ ያለህን።
እኔ በ copyright አላምንም። በመጀመሪያ ደረጃ copyright አሁንም የነገ ነው፣ የአርቲስት the real artists ጥያቄ አይደለም። እዚህ ሀገር ላይ copyright ብሎ ጨዋታ አያስኬድም። ለምን እንደማያስኬድ እኔ ነው። ድሃ ህዝብ ነው period። ድሃ መንግስት ነው period። Copyright እዚህ አስከብራለሁ ብለህ ስትል መርካቶ ያት copyright ማስከበር ብቻ አይደለም። When you say copyright ከቢቢሲ እና ከምናምን የምታመጣውን ዜና ሁሉ፣ ከሌላ ሀገር መጣ እዚህ ጋር እያባዛ ፊልም ሁሉ ያንን ሁሉ ነው የሚያጠቃልለው። እና ለመንግስትም ለህዝብም አሁን ባለበት ደረጃ copyright የሚያዋጣ አካሄድ አይደለም።
እና ዝም ብሎ መቀጠል አለበት ነው ያንተው።
ያለው እድል ዝም ብሎ መቀጠል ነው ያለበት። Plus ምንድን ነው መሰለ copyright በመጀመሪያ ደረጃ target ኣችን art ኡን ለህዝቡ ማዳረስ ነው ወይስ የ art ኣችንን ዋጋ ከህዝቡ እንዴት እንደምንቀበል ነው? Which is our concern። እኔ ለጻፍኩት poetry መብቴን ህዝብ እንዲያስከብርልኝ ነው መጀመሪያ concern ወይስ እኔ የጻፍኩትን በምን mechanism simply እጁ ጋር ሊደርስ ይችላል ነው target ኤ። Target ህ ነው የሚወስነው። What is copy ጥያቄ ነው፣ የህዝቡ ጥያቄ አይደለም። የምናነግበው ደግሞ ይሁን ጥያቄ ነው። ነጋዴው የህዝብ ህብረተሰቡ አባል አይደለም ወይ ማለት አይደለም። አባል አይደለም ማለት ግን ደግሞ አይደለም። ግን ቢያንስ ቢያንስ ግን አሁን concern art ኡ የሚያድግበት ከሆነ the subject to worry about ይልቅ የሰራነውን ነገር whatever normal በሆነ copyright ኡ በህግም ደረጃ ሳይሆን ገባ በቃ button ኦቹን የት ጋር እንደምትነካቸው ታውቃቸዋለህ። You don't copyright ን እዚህ ሀገር ላይ አሁን የምታደርገው copyright ማውጣት አይደለም፣ ግን ይሄ forgery ን forgery encouraged እንዳይደረግ እዚህ ጋር አንድ system መዘየድ ብቻ ነው አንተ ያለብህ እንጂ copyright ማ ዩኒቨርሲቲ የምታስተምርባት ከሰው መጽሐፍ እኮ የተገለበጡ ናቸው። ምን
ታስፈቅዳለህ። እሱን ለመማሪያ ምናምን ከሆነ እሱ ስርዓት ይይዛል። የሱ ስርዓት ነው። መንግስትም የተወ በቃ መንግስት ራሱ አሁን የሚወቀስበት እንትን አለ። የሚፈልጉ ሰዎች አሉ። Copyright መኖር አለበት የሚባል።
አስቴር ራሷ ትፈልጋለች።
አዎ፣ አሁን ባለሙያዎቹ ራሳቸው ይፈልጋሉ። ስርዓት ይይዛል ነው፣ ያ ሁሉ ስርዓት ይኖረዋል የሚባል ነገር ስላለ ነው።
እንደውም አስቴር ያደረገችው ቃለ መጠይቅ ላይ ዘፋኝ ውጭ ሀገር የሚሄደው copyright ስለሌለ ነው የሚል አይነት አቋም ሁሉ አላት። ይሄ ደግሞ የእሷ ብቻ አይመስለኝም፣ የሌሎቹም ጭምር ይመስለኛል።
ከዛ አንጻር እኮ ነው።
ጥያቄህ the people ነው or certain group of society አባላት ናቸው?
የ copyright እንደ ህግ ሊወጣለት ይገባል እኮ ነው።
እንደ ህግ
ያንተ ስራ እዛ ያንተ ግጥም በሌላ ሰው ሌላ ሰው ገንዘብ ሲያገኝበት አይቆጭህም እንዳንተ?
በነገራችን ላይ እኔ አሁን ህግማ ታልን ማንኛውንም ኢትዮጵያ ያጠግብ ያልቻለ መንግስት ቤተ መንግስት አንድ ቀን ሊያድር አይችልም፣ አይገባውም እንደ ህግ ከወሰድከው። ምክንያቱም እያንዳንዱ ዜጋ በኢትዮጵያዊነት his question of survival ይሟላለት ዘንድ ግድ አለበት። Okay፣ እንደ ህግ ደረጃ ከ copyright ኡ በላይም ደግሞ በጣም ጥቃቅን የሆኑ፣ በጣም simple የሆኑ ነገሮች ህግ ሊወጣላቸው የሚገባቸው ብዙ subject ኦች አሉ። ግን አሁን subject አኳያ ስታየው ለሙዚቃ ሀገራችን መውደቅና ማበብ copyright ኡ መፍትሄ ነው አይደለም ጠይቀኝ ከሆነ መፍትሄ አይደለም ነው የምነግርህ። Copyright ኡ it is too early። አሁን ካለንበት ኢኮኖሚ አኳያ፣ social interaction አኳያ፣ ካለን አኗኗር politically or socially whatever ካለን አኳያ አሁን ሳየው art ኡን promote አድርገን higher thought እንዲንጸባረቅ ከፈለግን copyright ኡ አሁን የሚመጣ ነገር አይደለም። Copyright አንድ ሌላ side effect ምንድን ያደርግሃል? በጣም ያጠብሃል። አጨቃጫቂ ነገሮችን ያመጣል። ለምሳሌ ሄድና እላለው ታከተኝ ራዴ እያነካከተኝ እላለሁ ታከተኝ እሄድ እሄድና no እላለሁ ታከተኝ እሄድ እሄድና ጦም አዳሪ ነፍሴ በምላስ ተከድና። Okay አልኩ አይደለም? አሁን እላለሁ ታከተኝ ሄድና ብዬ ነው የጀመርኩት። እሄተኝ መውደድ በጎራዴ እያነካከተኝ የሚለው ስንኝ ደግሞ ባለቤት አለው ሌላ። ስለዚህ የላይኛዋን phrase ወደ እነዚህና ወደዚህ አዛውራት ነው እንጂ ንብረትነቷ የኔ ነው ይልህና አንተ ስጋት ብቻ ነው የምታልቀው። Creativity ህ ባዶ ነው የሚሆነው። አሁን ገጣሚዎቹና ዘፋኞቹ አንድ ያልሰሙት ነገር ምንድን አለ መሰለህ? Right የራሳቸውን በማስከበር ላይ ነው እንጂ ያነጣጠሩት የሰው ባለመንካት ላይም እንደሚመጣባቸው አልሰሙም። ይሄንን
ይሄን ሳያውቁ ይቀራሉ።
አልሰሙም። ይህንንማ ቢሰሙ አያስኬዳቸውማ። የሚሰሯቸው ዜማዎች ከመመሳሰላቸው አኳያ፣ የግጥሞች ከመመሳሰላቸው አኳያ copyright ብለው ቢሉ ነው። አንድ ዘፈን ልክ አንድ ዘፈን ካሴት ለመስራት copyright ከተከበረ 5 ዓመት ስራ ይፈልጋል። ዜማ ደራሲውና ገጣሚው እንቃለሁ ይቆምና አያስኬድም፣ ይጠባል።
እና እሱ እንዲቀር እኮ ነው።
Speed አሁን ቆይ speed አላ No.
የሚፈላውም እኮ በዛ የተነሳ ዓመት አንድ አሪፍ ነገር ቢሰራ በ5 10።
No. No ነው እኮ የምልህ። የ copyright ኡ ሰዓት after 5 years ልታደርገው ትችላለህ። There is no hurry አይደለም እንዴ?
ግን በማስፈለጉ ታምንበት።
አንድ ቀን one day።
ይህን እዚህ ላይ እናቁም። ገጣሚያን ገጣሚ ብለሃል፣ he is manager ብለሃል። ግን የሚታወቀው እኛ ሀገር ድምፃዊ ነው። በቃ የለም ገጣሚ የሚባለው ሰው። ያ አያስቆጭህም አንተን? ዛሬ ትላንት መጥቶ የሆነ ንጉስ ምናምን። እስኪ ስለዚህ ነገር።
በመጀመሪያ ደረጃ name and form ስታስብ ነው ብጻት እና እኔን ስታየን ከ privilege ኣችን አኳያ እኔ የሰራሁትና ለብጻት ስራውን ላይ ሰርተ ነው፣ ግን ቲጁ ግን ለብጻት ላይ የደረሰው ለ name and form ላይ፣ ለገንዘቡ፣ ለዝናው፣ ለምናምኑ ይሄ በእሷ በኩል balance ኡ አጋድሏል። እሷ ናት ተጠቃሚዋ more። ገባህ አይደለም እንዴ? እኔ ግን እንደ ሰውና እንደ poet ሳስብ the best ማግኘቴ፣ ህብረተሰቡ ጋር መድረሴ please ያደርገኛል። ከዚህ ውጭ ጥያቄ የለኝም።
በቃ ለራስህ ነው አንተ።
በቃ በቃ አላፈልግም።
ሰው አወቀ
ከዚህ በኋላ እንዳውም የዘፈን ግጥሞች ላይ ካልሆነ በስተቀር በሌላ ግጥም እንኳ ስሜን መጻፍ አልፈልግም። ከአሁን በኋላ ደግሞ የምጽፈውን ጽሁፍ እንኳ በስሜ፣ ምናልባት በስሜ ማድረግ ካለብኝ አጥፍቼ እንደሆነ ልቀጣበት ካልሆነ በስተቀር ጭብጨባ ፈልጌበት ከሆነ I'm not still poet። ከጭብጨባ ማዶ ነኝ እኔ።
እሺ፣ ቅድም ገጣሚያን፣ የዘፈን ገጣሚያን እነማን ናቸው ሲባሉ አንተንና አንድ ይልማን ጠቅሰሃል። እሺ፣ የምታደንቀው አለ እንደው የምትወደው ማን?
ጌራ።
እሺ፣ አንተ ለምሳሌ በሆነ ወቅት ለኢትዮጵያ ሙዚቃ responsibility ቦታ ላይ ተቀምጠሃል ብትባል አሁን ያለ ህልምና ማድረግ የምታደርገው ነገር ብለህ ታስባለህ? Someday በቃ you are responsible for this music, for Ethiopian music ብትባል።
Management ውስጥ ካላሳኝ በደንብ ሰናዳው እችላለሁ። የኔ ቦታ የሚመስለኝ artistic part ኡ ላይ concern ካላቸው ሰዎች ጋር ብታገናኘኝና መስመሩን እንዴት ልንቀጥለውና እንዴት ልናሻሽለው እንደምንችል artistic part ኡ ላይ ብቻ stress። አሁን ለምሳሌ ቢሮ ውስጥ አስቀምጠኝ ይህንን manage አድርግ እገሌ ሲመጣ ምናምን አይነት ነገር አሪስቶ ቢሮክራሲ ውስጥ ብታስገባኝ አይደለም፣ ግን artistically interested group ኦች ጋር ብታገኘኝና እናድርገው ተብሎ ቢባል አሁን ልናደርገው የምንችለው ነገር ምንድን ነው መሰለህ? እኛ አዲስ ካሴት እያወጣን እየሰራን ማስ ሌላው fake መሆን 3 አመት 2 አመት ባልሞላ ጊዜ መልኩን ትገለብጠዋለህ፣ ትቀይረዋለህ። የአበበ ተካ ካሴት በዘፋኞቹ ህይወት ውስጥ it was a shock። ይህን ነው የምነግርህ። Shock ነበረ። Something new is coming፣ sharp curve የሚሰራ ነገር እየመጣ እንደሆነ ምልክት ነበረ። እና ብዙ ሰዎች ብዙዎቹ ዘፋኞች ግጥም ላይ stress ማድረግ ከዘፈን በኋላ ነው ልልህ ሁሉ እችላለሁ።
እሺ፣ ከጻፍካቸው ግጥሞች ውስጥ የበለጠ ደስ ሌሎቹ ሰዎች ሁሉንም ያለ?
ስማ፣ ኧረ እንዴት ነሽ ይበላለጣል እንጂ የዋልክበት ያደርክበት አይደለም እንዴ? ለምሳሌ እኔ ሁለት ልጆች አሉ ብያለሁ። ሶስተኛ ልጅ ደግሞ አንዲት አለችኝ። ገባህ? ወፍዬ ማለት ነው። አበበ ተካ ሲዘፍን ወፍዬን ሶስተኛ ልጅ ናት። ቃ ዝፈን ነው ያልኩት። ይቺ የነፍሴ ቋንቋ ናት። እኔ ከሀገሬ ለምሳሌ ወፍዬ ለእኔ እኔና አገር፣ እኔና ወላዲት አምላክ፣ እኔና እናቴ፣ እኔና ብዕሬ ማለት ነው። ወፍዬ ማለት ለእኔ okay። ይቺ ዜማዋም ላይ stress አድርጌ በጣም ተጠንቅቄባታለሁ ምናምን ነገር እዛች ጋር በቃ የኔ ያለበት is mine, okay። የምወዳት ለባለቤት የጻፍኩላት አበበ ብርሃን የሚዘፍናት ተሸኘሽ ወይ የምትል ዘፈን አለች። እሷ ደግሞ በቃ ልክ ናት፣ ልክ ናት። እና እንዴት ብዬ ልቀጥልልህ? እንዴት ብዬ ልቀጥልልህ? ታናሽ እንቁጤ ላይ ሆዴ ባላበሾው እህን ነውርሾው የምትል ደግሞ አለችኝ። አሁን ምንድን አለ መሰለህ ዘፋኞቹ ዘፍኗቸዋል አልዘፈኗቸውም ጉዳይ ነው። እኔ ግን ዘፈን መስራቴን ግን እርግጠኛ ነኝ።
እሺ፣ በዚህ አጋጣሚ ስለ ራስህ እንዲወራ ትፈልጋለህ በመጽሔቱ ላይ?
As long as whatever said about me is to the people, anything sincere ላለሁ as long as it is to the good, to the betterment of ምን ያገር ሰው ለሀገሬ ሰው to the people ለሆነ ነገር ሁሉ anytime ready በምንም ነገር ቢወጣ copyright እኔ ምንድን ነው መሰለህ ግጥሞችን ማንም ሰው በባለቤትነት ሊወስዳቸው ሁሉ ይችላል። ማንም ሰው የኔ ናቸው በቃ ይችላል።
ያንተ መሆናቸውን ካመንክ በቂ ነው ለአንተ በቃ።
የኔ መሆናቸውን አለም መፈለጋቸው በቃኝ። እኔ መፈለጋቸው በቃኝ ለኔ።
Okay፣ ስለ ራስህ ያልኩህ በቃ ስለ ህይወት ታሪክ ልክ ሌላው ሰው እንደሚለው ማለት ነው። እና ማንኛውም የሆነ ቃለ መጠይቅ እንደሚለው ሙሉጌታ ይሄ ነው፣ እዚህ ነው፣ እንደዚህ ነው፣ እንደዚህ ነው። እስኪ ምን እንበል?
ስለ ሙሉጌታ?
አዎ፣ የተወለደ እንዴት ሆነ፣ በቃ መነገር ያለበት።
ምን አይነት ሰው ነው?
Okay, from the dust to the throne ነው የመጣ። ከትቢያ ቤተ መንግስት ነው የመጣሁት። ከማድ ቤት ቤተ መንግስት ነው የመጣሁት። Okay፣ አሁን ደግሞ ሌላ ቤተ መንግስት ፈልጋ ወንድሞቼን፣ የእህቶቼን፣ የእናቶቼን ልብ ያንን እፍኝ አርጌ እምቡር እምቡር ልልበት እፈልጋለሁ። ደግሞ ከፍዬበታለሁ፣ መጥቼበታለሁ፣ እሄድበታለሁ።
ካነሳስህ።
Okay፣ አዎ፣ ካነሳሴ ምን ልልህ ፈልጌ መሰለህ፣ በመጀመሪያ እኔ የድሃ ልጅ ነኝ፣ አላ ነኝ። ቀጥሎ ደግሞ የድሃ ልጅ ነኝ። ገባህ? እናቴ መጀመሪያ ትምህርት ቤት ይዛኝ ያስገባችኝን ቀን ነው እንጂ የማውቀው ከዛ በኋላ የገዛችልኝ ደብተርና እስክሪብቶ ትዝ ወልዲያ ማለት ነው። በ46 ዓመተ ምህረት ነው የተወለድኩት። አባቴ ትግሬ ናቸው። እናቴ ዋርላ ደላንታ ሴት ናት።
ከተማ ውስጥ ማለት ነው።
ከተማ ውስጥ ሙጋድ የሚባል ቦታ። እናቴ በ front page ጠላ ትሸጣለች። አባቴ በጓሮ ጨው ይሸጣሉ።
እናቴ ታንጎራለች፣ የዚህን ቄስ ልብ ትጠልፋለች። ሽማግሌ ቢልክ አይሆንም ይቢት ነበረች የምታገናኛቸው፣ ገንጥለው ይገባሉ። ወንድምህ ተነቃጨል ዱብ period። እዚህ ጋር ነው የተገኘሁት። ኋላ እንግዲህ አስፋልት ዳር ነው ያደግኩት። ፈረንጅም አሽከር ሁኜ፣ guide ም ሁኜ፣ ምናምንም ሁኜ ምናምንም ሁኜ በቃ ነው up and down የመጣሁት። ከዚህ በኋላ ደግሞ ራሴን ስፈልግ ምናምን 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 ስፈልግ በቃ አሁን እዚህ ያለሁበት ጋር ደርሻለሁ። ልሄድ አገር የት ሀገር ነው ብለህ ብትነግረኝ አልኩ የሰው ልጅ ልብ ውስጥ እምቡር እምቡር ይሄንን ነገር።
ወደ ትግል ገብተህ ነበር? እሺ እነግርሃለሁ፣ ይሄንማ እነግርሃለሁ።
አዎ፣ ወደ ትግል አሳምሬ ታጋይ ነኝ እንጂ ከተፈጠርኩበት ቀን side ያዝኩት ኢህአዴግን ነው። Side ያዝኩት ኢህአዴግን ነው። Side የሚይዘውም ኢህአዴግን ነው። የምቃወመውም ኢህአዴግ፣ የምደግፈውም ኢህአዴግ። አልለቀውም። እቀልዳለሁ ቢል አልለቀውም። I have no more ምልህ ከዚህ ሀሳብ ውጪ ከዚህ በኋላ የሚያኖረኝ ህልም ማንንም ቢሆን አልለቀውም፣ ወዳጄንም አልለቀውም፣ ጠላቴንም አልለቀውም። ይሄ ነኝ እኔ።
በጣም ነው የማመሰግን።
ሌላ ካለና
ይኸው ነው ለጊዜው ያለኝ። እኔ እንግዲህ ብዙ ብዙ ተጫወትን። እግዚአብሔር ይስጥልኝ ነው የምልህ። ግጥም ለምን አትልልኝም? ሁለቱ እንደ ቅድሙ ናውጣ ናውረድ እንደሚለው
ናውጣ ናውረድ ሲል እየሰማሁት የጠመደበትን ቦጣሁት ኽርም በረካሁን ሳትውል ሳታድር ታፈራለህ አሁን።
ያችኛዋ።
Okay፣ ሌላ አንድ ግጥም አለች። በወሎ ድርቅ ጊዜ የጻፍካት እንደሆነ ሰዎች ነግረውኛል። አሁን ደግሞ ያው እንግዲህ ድርቁ ተመልሶ መጥቷል። እስቲ ግጥሟን በላት። ያቺ ሴትዮ ያለችው ምንድን ነው?
እላት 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 አገር በራብ ሲታለብ አሞ ነፍሱ ስትንገበገብ ትቢያ ልሶ ሞት ሲደፍቅ ከብናኝ አፈር ሲደባለቅ እናቷን ከደረቷ ሳንቃ ስትነቀ ሲታነቅ ምነው አንተ ሙሽር ባለሞሰብ ባልንጀር ማጉረስህ ቢቀር ማዘንህ ከህሊና ሁዳ ትመንጠር ቢቀር ማብላቱ ምዝጋጅህን መዘርጋቱ ትደለቅብኝ ትዘፍንብኝ አይነጋ መስሎ ሌቱ አይፈጅር አይገሰጽ ጸልመቱ ከንቱ መልአከ ሞት አበኝ ነፍሴን ከስጋዬ ሊነጥቀኝ ቀን እስኪ ጥለኝ ጠብቀህ ማዘልሽን አንቀልባሽን ልግዛሽ ትለኝ ምነው ልጄ ማዘሌልማ ለምን የእናቴን የማየን ጥሪት ልጄን ውዴን የማዝልባት እናቴ ምልክት ነፍሴን ግዛት በቁርጡ መቼም እርም የላችሁ እናንት ያኔ ለመጨረሻ ሳካት ለማትሞተው ሚስት ስጣት እሷን እንድነካት ማን ደፍሮት የእናንተን ቤት ኮሄ ጨውቅሌንም ጨክነህ የሴት ወጌን ማረጌን ስም አልባ አርገኸኝ ልትቀር አብረህ ልትቀብር ሙያዬን ብዬው ይብላኝ ላንተ ለቁርጥ አልታውቀው እኔስ ባለ ቁርጥ ነኝ በቁርጥ ጠፍ መግደልም አውቅ ነበር ዛሬም በሞት ተደፈርኩ ይብላኝ ላንተ ይብላኝ ላንተ አበስኩ ገበርኩ።
ከዳር ግጥሞች ውስጥ በጣም የምወደው ግጥም ይሄ ነው። አንድ ጊዜ ሁሉ የተናገርኩህን ታስታውስነህ። በቃ ሌላ ግጥም አለ ከዚህ እና በቃ አንድ ክፍለ ዘመን የተገለጸበት ግጥም አድርጌ ነው የምወስደው።
አዎ እጽፋለሁ ግን
የሚገርምህ ነገር ይሄ ዝም ብሎ አይሆን አንድ ክፍል የተገለጸበት ግጥም ነው እና ሁል ጊዜ በጣም እንትን አስታውሳታለሁ ይህችን ግጥም።
አንድ የመጨረሻ ጥያቄ ልጠይቅህ።
ይቻላል ይቻላል።
ምሳ ስንበላ ወይም በሌላም አጋጣሚ ስትጸልይ አይቻለሁ።
አዎ አዎ
በጾም ግን ስጋ አትበላም። ለምንድን ነው? ስለ ሃይማኖትህ እግረ መንገድ እንድትነግረኝ።
አዎ። አሁን በጾም ስጋ ለምን እንደምበላ ምናምን ነገር አላውቅም። በመጀመሪያ ደረጃ ሃይማኖቴ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖት፣ ኮማንደሬ Christ፣ የጦር አበጋዞቹ እነ ጊዮርጊስ እነ ሱራፊኤል ምናምን ብቻ ኦርቶዶክስ ያለችው ሁሉ የኔ ነው የኔ።
ግን እኮ ኦርቶዶክስ ብዙ አትልም ስጋ በእንትን
ሌላ አሁን ይሄኛው ሌላ ሀገር ነው። ይሄንን ለእኔ ትተውልኛለህ። እኔ ግን ነው ሀገሬ ነው የምለው።
ሞገስ አለ የሆነ ልትናገር ያሰብከው ነገር
አይ ሊመልስልኝ ፈቃደኛ ካልሆነ እና
አሳምሬ
የሆነ የምትቀያየራቸው ነገሮች አሉ።
አዎ
አንዳንድ ወቅት ላይ እንዲሁም ምን ምን መድረክ ላይ በቃ ምን
ስለም ሁሉ ነገር እኮ ብለሃል።
አዎ
ስታስብ አይደለም ምን ሲታይ ነው የሆነ ማር፣ ቅቤ፣ እንቁላል፣ ስጋ እሱ ብቻ ሳይሆን ሌላው ለየት ያለ leather አትለብስም ነበረ።
አዎ ስጋ ምናምን 4 ዓመት፣ አዎ 4 ዓመት ሙሉ አልበላሁም። አዎ አልለብስም። አዎ አዎ አዎ
Leather ጫማ አታደርግም።
okay okay
የሆነ ቆዳ የተነጠፈ ቆዳ ላይ ሁሉ ትቀመጥም ነበር እና ያኔ ታስብ ነው እንደዛ የምትሆነው።
okay። ምን አለ መሰለህ 67 ዓመተ ምህረት ላይ የሆነ ሞገድ ጠለፈ። አንድ ሞገድ ሲጠልፍ ምን ጠለፈ መሰለህ? የሰው ልጅ ከተፈጥሮ ጋር ያገናኝበት አንድ ሞገድ አለ። ያንን ከዛ ሞገድ ጋር ራሱን ካላገናኘ በስተቀር ምልአት የለውም የሚል ሞገድ ጠለፈ።
67 የሆነ 4 ሰዓት 5 ሰዓት አካባቢ ወራቱን አለ ባላውቀውም፣ ገባህ አይደለም? ከዛ በኋላ ያችን ሞገድ ፍለጋ በቃ ያልፈሳሁበት ዳገት የለም። በጴንጤው ገባሁበት፣ በማርክሲዝሙ ገባሁበት፣ በቡድሃው ገባሁበት፣ በእስልምናው ገባሁበት፣ በምናምኑ ገባሁበትና ስፈጋ ስፈጋ ስፈልግ ስፈጋ ስፈልግ at last መስቀሉ ላይ ሁሉም ተቋጥሮ አገኘሁት።
መደምደሚያው እሱ ሆነ። ነበር ያልከኝ አሁን ጥያቄው ያልከው ማለት የሚጨመር ነገር ጨምር
ሌላ ነሳ የምፈልገው ነገር ምንድን ነው? ቀደም ብሎ ስትናገር ማለት ነው ግለሰቦችን በስም ስለ ባህሪያቸው፣ ስለ ህይወታቸው፣ የህይወት ልምዳቸው ማነስ ግለሰቦችን በስም እያነሳ እንዲህ ናቸው እያልክ ተናግረሃል። አሁን ይሄ ቂም የሚባል ነገር አለ፣ ወደፊትም አብረህ የመስራት ነገር አለ እና የማግለል ጉዳይ እንዳልኩ በአንተ ላይ ጥላቻ የመፍጠር ተጠር እንትን አይፈጠርም። ግለሰቦችን እንደዛ አይነት ፍረጃ ውስጥ መግባት
ምናልባት ያልተለመደ አይነት ከመሆኑ አንጻር ሊሆን ይችላል የሞገስ ስጋት።
ይኸውልህ እዚህ ጋር አንድ whatever እኔ እሸከመው ዘንድ ግድ አለብኝ። ገባ? እነዚህ ወንድሞቼ ናቸው። አብባቸው ሰዓት የኔን ባህሪ ጠንቅቀው የሚያውቁ ሰዎች ናቸው። ጠንቅቀው ባያውቁም ቢያንስ ይገነዘቡኛል ብለው what ቢገነዘቡኝም ባይገነዘቡኝም ያለንበትን state ግን እናገር ዘንድ ግድ አለብኝ። እኔ የህሊና ግዴታ አለብኝ። ከዚህ በኋላ አንድ ነገር የመብላትና የመጠጣት ጥያቄ፣ ፍቅር የመስራት ጥያቄ፣ ሴክስ ማለት ነው። ሴክስ የመስራት ጥያቄና የመተኛም animal ባህሪውን ማሸነፍ ይገባዋል የሚል እምነት ላይ ስላለሁኝ የዳቦ ጥያቄ በጭራሽ ሊያሰናክለኝ አይችልም። ከዚህ በኋላ ደግሞ እኔ ውስጥ ያለው spirit ቅንነት እነዚህን ሰው ወደ እኔ ኒኩለስ ስቦ ሊያመጣቸው ካልቻለ አሁን እውነትም የምለው ነገር ደግሞ ከዚህ በኋላ ማንም ሰው ቦታ ሊያጥር አይችልም። ምክንያቱም እኔ ውስጥ ያለው መንፈስ ያንን አጥር ይሰብረዋል ብዬ አስባለሁ። ስለዚህ ጨዋታው
ቅድም የረሳሁት ነገር ግን ኢትዮጵያ ውስጥ ገጣሚ የዘፈን ገጣሚ ሆኖ መኖር የሚቻል ይመስልሃል?
አሳምረህ ጥንቅቅ ብለህ ገጣሚ መሆን ማለት እኔ ለምሳሌ ቢሆን በአመት አሪፍ ነጋዴ ጋር ብገናኝ የ100,000 ብር ገቢ አለኝ። ይሄ ደግሞ የነጋሶ ጊዳዳን ደሞዝ አላውቅም እንጂ የአንድ ሚኒስቴር ደሞዝ 10,000 ብር ይሆናል ብዬ አላስብም በወር።
ስለዚህ ይኖራል።
አሳምሮ እያልኩ ነው። ከሚኒስቴር በላይ ምን እየኖርክ እየነገርኩ በፈረንካ ከሆነ ማለት ነው።
አዎ።
አዲያስ ትደላ
Normal ሳሎን 8 ቤት ሳሎን ነበር። ግን የዛ ቀን በተለያዩ መንገዶች ወደ አራት
ማለት ነው። ክርስቶስ ለመወለዱ ሲሙናይድ በሚባል።
ያላዩ ሰዎች በጊዜው ጨዋታውን የሚያሳምረው እንደገና ልበልልህ ጀምሩ ከላይ የተጠቀሰውን በማስቀደም ነበር። ሰዎች በጊዜው ጨዋታውን ምሳሌ ስለነበረው በብርሌ ሲያንጸባርቅ ጨዋታውን በምሳሌ ያምራል ይላሉ እና በምሳሌ ምርጥ ቃላት ብለው እማማ ካስቀመጡት ውስጥ ጠበቃ ቤት ከሞኝ ጭንቅላት ይሰፋል ይሰራል።
ይሰራል።
የጠበቃ ቤት ከሞኝ ጭንቅላት ይሰራል። ካለቀ ወዲያ መቆጠብ፣ ከሞተ ወዲያ መንጠብጠብ፣ ለወሬ የለው ፍሬ፣ ነገር በምሳሌ ጠጅ ለቄስ ቆላ።
አይሆነው።
አዎ እንበልልህ የሴት ጠጭ ግን ይሄ ቢቀር ይሻላል አይደል? ማማ ትጠጣ እንዴ?
ለምን ይቀራል?
አትጠጣ?
የግመል ፈንጪን እኮ አያምርም።
የሴት ጠጭ ማም የወንዱ ሳ ሲጠጣ መቼ ያምራል?
ስለዚህ አያምርም። ምን እሱማ እንደፈለገ ነው። ምን ክልክል አለበት?
ሴት ባለች በአመት ወንድ በበለት፣ ሴት ያውቃል በወንድ ያልቃል። ኧረ ከሱስ ሚስቱ ትሻል። የሴት ቀበጥ የበቅሎ መድን ትሆናለች። ይሄ ነግነት ከርከስሩ ውሃ ከጥሩ ሳቁ ላይቀር አዎ ሳይቀር
ላይቀር ሳቁ ላይቀር ችሁ ማለት ነው።
ማለት ነው።
ሳቁ አይቀርም፣ ጥርሱን አይፍቅም።
ስለዚህ እንዴት አለ?
ችሁ።
ሴት ለባሏ ዘውድ ናት። ከመጥፎ አመል ጋር ቁንጅና በእርያ አፍንጫ ላይ ወርቅ ቀለበት ማንጠልጠል ነው። በሪያ አዎ ከመጥፎና በሪያ አፍንጫ ላይ ወርቅ ቀለበት እንደማንጠልጠል ነው። አመል ያላት አይጥ ከባለቤት እኩል ትበ ዝምታ ወርቅ ነው። ሚያ ባልኩ ፍየል ከፈልኩ።
ጌጥ ያለ ወጣት ነው ይላል።
እና ስለዚህ ያሉት አስተያየት እንዴት ነው?
እንግዲህ እኔ አሜሪካን ሲሄድ ስነ ጥበብ ትምህርት ቤት አልተከፈተም። ስነ ጥበብ ትምህርት ቤት ከመከፈቱ በፊት ነው የሄድኩት። ከዛ በፊት ግን ዳግማዊ ምኒልክ ሌሎች ተማሪዎች እንደነበሩ እሰማለሁ። እኔ ግን ምንድነው ተሸልሜ ምንኩና እዛ ደግሞ ሽልማት በማግኘቴ ምናልባት በዛ ደረጃ ሊሆን ይችላል። ይህ ስም ይሄ እንደዚህ ግን ከዛ በፊት እናገኘው እንግዳ ፈረንሳይ ሀገር ብዙ ተምረዋል። ወደ 17 እና በወልደ ጊዮርጊስ ተምረዋል። ሌሎችም ተምረዋል። ግን እኔ ያው ከእጅ ጥበብ ትምህርት ቤት በዛ አጋጣሚ በመሄዴና እንደ አጋጣሚ ተሳክቶልኝ ጆሮ በማግኘቴ ምናልባት በዚህ ሊሆን ይችላል።
እዚያው ነው ጉዳይ። አዎ ነው የምነግርህ። ሰባተኛ ክፍል ነው የነበርኩት። እንትና እናቴ ናፈቅሽኝ ነበር የሚዘፈነው። አንዲት አውቶቡስ ነበር ደሴ ሄዳ አዳሯን ተመልሳ ደግሞ ደሴ ነው የምታድረው። ለተወሰነ ዘመን ሳውቅ ያቺ በዛች መኪና ቴፕ ላይ ከእናቴ ናፈቅሽኝ ውጪ 6 ወር ሙሉ ሌላ ዘፈን።